أرحبوا نبي أرحبوا نبي يا حبيبي أرحبوا نبي أرحبوا نبي يا حبيبي.
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። የተወዳጁን ነቢይ ዓለይሂ ሰላቱ ወሰላም የእርግዝናና የውልደት ሂደቶችን በባለፈው ሳምንት ወደ እናንተ አጋርተናል። ኢንሻአላህ ዛሬ ደግሞ ከውልደት በኋላ የነበረውን የአስተዳደግ ጉዟቸውን እናያለን። ረሱሉ ዓለይሂ ሰላቱ ወሰላም የቲም ሆነው መወለዳቸውን አይተናል። በዓረቦች ልማድ በወቅቱ በነበረው ልምድ መሰረት የተወለዱ ልጆችን ከወረርሽኝ ለመጠበቅ፣ ያልተበረዘ ቋንቋንም ከምንጩ ለማሳወቅ እንዲሁም በሌሎች ምክንያቶች ልጆቻቸውን ወደ ገጠሩ አካባቢ ለሚያጠቡ እናቶች ለተወሰነ ጊዜ እንዲያሳድጉላቸው ይሰጡ ነበር። አሳዳጊዎችም በምላሹ ገንዘብንና ሌሎች መጠቃቀሚያዎችን ከከተሜዎቹ ወላጆች ይወስዱ ነበር። ለዚሁ ተግባር ነበር እድለኛዋ ሐሊመቱ ሰዕድያ ከሌሎች የበኑ ሰዕድ ነዋሪዎች ጋር ወደ መካ ያመራችው። ይሁን እንጂ መጓጓዣዋ በጣም ደካማ ስለነበረች ከሁሉም ኋላ ነበር የደረሰችው። ስትደርስም ጥሩ ክፍያን የሚያስገኙት የባለጸጋዎቹ ልጆች በሙሉ ተወስደው አልቀው የቲም በመሆናቸው ጥሩ ገቢን አያመጡም በሚል ሰበብ ተነጥለው የቀሩትን ሕፃኑን ሙሐመድን ነበር ያገኘችው። ጊዜው በመርፈዱ ያለ ልጅ አልመለስም፣ ወድጀዋለሁኝ፣ አላህም በእርሱ በረከት ጥሩ ነገርን ይሰጠናል በማለት ከባለቤቷ ጋር ተማክራ ተስማሙና ንጉሱ ሙሐመዱል አሚንን ተቀብለው ወደ ቤታቸው አቀኑ።
ተጽፏል ከኔ ለኔው ሐቢቢ ያ ሐቢቢ።
ሐሊማ በዕለቱ የገጠማቸውን አስደማሚ ተአምራት እንዲህ ትገልጸዋለች። ገና ሙሐመድን ተቀብዬ ጉያዬ ውስጥ ሳደርገው ጡቴ በወተት ሲሞላ ተሰማኝ። አንዱን ጡቴን ከጠባ በኋላ ሌላኛውን ጡቴን ስሰጠው አልጠባም አለ። ለካንስ አንዱን ጡቴን ለወንድሙ ለቦምራ ማስቀመጡ ነበር። ሐሊማና ባለቤቷ መካ ለመድረስ ከሰው ኋላ የነበሩ ቢሆንም የእኛን ነቢይ ዓለይሂ ሰላቱ ወሰላም ይዘው ሀገራቸው ተመልሶ ለመድረስ ግን የቀደማቸው አልነበረም። በአካባቢው በኑሮ ደረጃ ዝቅ ያሉ ነበሩ። አሽረፈል ኸልቅ ከቤታቸው ከገቡ በኋላ ግን አላህ የርዚቅን በር ከፈተላቸው። በረሱሉ ዓለይሂ ሰላቱ ወሰላም በረካ ለሐሊማ ያልተሰጣት አልነበረም። የረሱሉ በረካ ቤቷ ከሁሉም በላይ ሙሉ ሆነ። ፍየሎቿ በዋሉበት ጠግበውና ጋታቸው ሞልቶ የሚመለሱ፣ ሀገሪቱም ጭምር ከድርቅ ወደ ለምለምነት የተቀየረችበት ሰዓት ሆነ።
يا حبيبي ليلا ونهار የለው መብረድ يا حبيبي።
ረሱሉ ዓለይሂ ሰላቱ ወሰላም በሐሊማ ቤት እያሉ ከጥቢ ወንድሞቻቸው ጋር ሆነው ፍየሎችን በሚጠብቁበት ሰዓት የወደፊቱን ትልቅ ራዕይ የሚያመላክት አንድ ትልቅ ክስተት ተከሰተ። እንደሚታወቀው መላኢካዎች በወንድ ልጅ ምስል ያለ ወንድ ልጅ ብልት ይመሰላሉና ጅብሪል ዓለይሂ ሰላም ከሌላ አንድ መላኢካ ጋር በመሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡና ያዟቸው፣ አጋደሙና ደረታቸውንም ሰነጠቁት። ከልባቸው ውስጥም ዓለቀቱ ሰውዳ የተሰኘውን አወጡላቸውና በወርቅ ሳህን ውስጥ አድርገው በዘምዘም ውሃ አጠቡና ደረታቸው እንደነበረ ተዘጋ።
ይህን ያስተዋሉ ልጆች በድንጋጤ ወደ ሐሊማ እየሮጡ በመሄድ ሙሐመድን ገደሉት፣ ሙሐመድን ገደሉት ሲሉ ተናገሩ። ሐሊማ እየሮጠች ስትመጣ ረሱሉ ምንም ሳይሆኑ ግና ፊታቸው ከወትሮው ገርጣ ብሎ አስተዋለች። ደረታቸው ተከፍቶ አለቀቱ ሰውዳ የተባለው የሸይጣን እንደፈለገ ልቦናን ለመገለባበጥ የሚጠቀመው የመውጣቱ ሒክማ ረሱሉ ገና ከልጅነታቸው ከአጓጉል መጥፎ ባህሪያት ርቀው ቁም ነገረኛ፣ ጽኑ፣ ሚዛናዊና ውብ ባህሪያትን እንዲላበሱ የተደረገ ነው። አላህ ጠባቂያቸውና ወደፊት በትልቅ ራዕይ የመረጣቸው መሆናቸውንም ለማመላከት ነው። ታዲያ ይህ ድርጊት ህፃኑ ሙሐመድን ሐሊማ ወደ ቤተሰቦቻቸው እንድትመልሳቸው ምክንያት ሆኗል ይላሉ የታሪክ ምሁራኖች። እድሜያቸውም 5 ዓመት አካባቢ እንደነበረ ይነገራል። ወደ ውዷ እናታቸው ከተመለሱ በኋላ እድሜያቸው 6 ዓመት ሲሆን የአባታቸውን መቃብር ለመዘየር በወጡበት አብዋ ከተሰኘች ቦታ እናታቸው አሚናህን ዳግም በሞት አጡ። ሐዘኑ ከባድ ነው። ቢሆንም ግን ረሱሉ ሶብረኛ ነበሩ። ከዚህ በኋላ ያለው ዕጣ ፈንታቸው ምን ሊሆን ይሆን?
ከውኑ ዘልቆ የፈሰሰው ስንቱን በሸውቁ ጠበሰው ተዞላል ያቀመሰው ሰላም።
ሰይዲ ሰለላሁ ዐለይሂ ወሰለም የእናትም የአባትም ብዙ እንክብካቤ ሳያገኙ የቲም ሆኖ የማደጉ ዕጣ ፈንታ ተሰጣቸውና አያታቸው አብዱል ሙጠሊብ ጋር ለማደግ ተገደዱ። ከአያታቸው ጋር በጥሩ እንክብካቤ እየኖሩ ቆይተው ዳግም 8 ዓመት ሲሞላቸው አያታቸውንም በሞት አጡ። ቀጣይ ዕጣ ፈንታቸው ወደ አጎታቸው አቡ ጣሊብ ሆነ። አጎታቸው አቡ ጣሊብ እያሳደጋቸው የዕድሜ እርከናቸው 12 ሲሞላ ወደ ሀገረ ሻም ለንግድ ይዘዋቸው ወጡ። የዚህ የንግዱ አባላት በስራህ በተባለ ቦታ ላይ ሲያርፍ ቡሐይራ የተባለን መነኩሴ ሊጎበኙ ሄዱ። ሰውየው በሰዓቱ የኢንጂልን መጽሐፍ አዋቂ ነበርና ረሱልን ሰለላሁ ዐለይሂ ወሰለም ሲያያቸው በትኩረት ተመለከተ። በጥንቃቄም አጠናቸው። አናገራቸውና ወደ አጎታቸው አቡ ጣሊብ ዘወር ብሎ ይህ ልጅ ምንህ ነው ሲል ጠየቃቸው። አቡ ጣሊብም ልጄ ነው አሉት። ረሱሉን ሰለላሁ ዐለይሂ ወሰለም ስለሚወዷቸው ልጄ ብለው ነበር የሚጠሯቸው። ቡሐይራም ልጅህ አይደለም ሲል መለሰ። አቡ ጣሊብም የወንድሜ ልጅ ነው፣ በጣም ስለምወደው እንደ ልጄ ነው የማየው አላቸው። አስከትሎም ቡሐይራ አባቱስ የት ሄደ ሲል ጠየቃቸው። አቡ ጣሊብም ተረግዘው እያሉ በሞት እንደተለያቸው ተናገሩ። ቡሐይራም መልሶ እንዲህ አለ፣ እውነት ብለሃል፣ በቶሎ ወደ ሀገሩ ይዘኸው ተመለስ፣ አይሁዶች እንዳያገኙትም ተጠንቀቅ፣ ይተናኮሉታልና ለትልቅ ደረጃ የሚበቃ ልጅ ነው አላቸው። ይህን የሰሙት አቡ ጣሊብ በፍጥነት ወደ መካ መለሷቸው።
أرحب نبي أرحب نبي حبيبي أرحب نبي أرحب نبي حبيبي أرحب نبي أرحب نبي حبيبي أرحب نبي أرحب نبي حبيبي.